ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
አስቲ።
እንዴት አደርሽ ቹችዬ?
Good morning። እንዴት ነሽ?
አይ ቹችዬ፣ በጠዋት ነው የሚሄደው ብለሽ እንደዛ ስትፎክሪ እስካሁን እዚሁ ቁጭ ብለሻል።
በጠዋት እኮ ትራፊኩ ሳይጨናነቅ እሄዳለሁ ብዬ ነበር፣ ግን ሳስበው በጠዋት ሄጄ እስኪ ከፍቱ የት እቆያለሁ? እንዲህ ቡናዬን ጠጥቼ ብሄድ ይሻላል። ዞሮ ዞሮ ከ3 ሰዓት በፊት አይከፍቱም መቼስ።
ለነገሩ እውነትሽን ነው፣ ቆይተሽ ብትሄጂ ይሻላል።
Yeah አስቲ፣
ወይ ቹቺ፣
የመስሪያ ቤቱን ትክክለኛ አድራሻ ታውቂዋለሽ ግን አይደል?
የማህበሩን ጽህፈት ቤት ማለትሽ ነው?
ታውቂዋለሽ? አስቱ?
የምን ማህበር ጽህፈት ቤት ነበር ያልሽኝ ቹችዬ?
የስነ ልቦና አስተዋውቀዋለሁ ብለሽኝ የለ እንዴ ማታ?
አስታወስኩ። የቱ ጋር መሰለሽ? አያት አደባባይን ታልፊያለሽ።
ወደ መገናኛ አልፌ ነው።
ቹቹ ወደኋላ ተመለስሽ እኮ። አያት አደባባይ ከመገናኛ ስትመጪ መገናኛን አልፈሽ ነው።
ኦ ሲኤምሲ የእኛን አደባባይ ትልቅየው አደባባይ አይ ነው አውቀዋለሁ።
አገኝ ልክ ይኸውልሽ፣ እሱን አልፈሽ በመጀመሪያው እንደዚህ ቀጥታ በስተምዕራብ በኩል ስትታጠፊ።
አስቱ direction right, left, straight፣ ምስራቅ ምዕራብ Left በግራ በኩል እሺ።
Left. Left, left ቹቹ። ልክ ቀጥታ መስመሩን ትይዥና እንዲህ በመጀመሪያው መታጠፊያ በስተምስራቅ በኩል ትታጠፊያለሽ።
አስቱ በእናትሽ direction left, right, straight አልኩሽ እኮ።
Right፣ እሺ፣ right።
Right ምስራቅ right። እሺ በስተቀኝ ይገባለሁ።
አዎ፣ በሱ ጋር ትገቢና በመጀመሪያው መታጠፊያ ልክ ቀጥታ ስትንደረደሪ።
በስተቀኝ ሩቅ ነው እንዴ?
አይደለም፣ ልክ ተንደርድረሽ እንትን አለ መስቀለኛ፣
Okay። እሺ።
እዛ ጋ ማንንም ብትጠይቂ ማንም ያሳይሻል።
ኧረ በጣም የታወቀ ነው በይኝ።
አዎ። እንዴ ቹቺ፣ ሁሉም ሰው ያውቀዋል።
በጣም ነው የማመሰግነው። እሺ እስቲ
አይ ቹቺ፣ ሊፍት የሰጠውሽ እኮ አስመሰልሽው።
ከዚህ በላይ ምስራቅ፣ ምዕራብ፣ left, right, straight ቁልቁለቱን አውርደሽኛል እኮ። ደህና ዋይልኝ። Have a good day.
ቻው፣ በይልኝ። ሰላም ወይ።
Okay, so ባለፈው በተነጋገርነው መሰረት ለዚህ ኮርስ ሁለት classical ተውኔቶችን መርጠናል። አንዱ የማን ነው የሼክስፒር ማክቤዝ እና ሁለተኛው ደግሞ የፍሬዴሪክ ጋርሺያ ሎርካን Blood Wedding ነው። እንግዲህ የምንጀምረው በፍሬዴሪክ ጋርሺያ ሉካ Blood Wedding ነው። ያው በግርድፉ Blood Wedding የደም ጋብቻ ተብሎ ሊተረጎም ይችላል። ስለ ጸሐፌ ተውኔቱ ዋና ዋና ነጥቦች ለመጠቃቀስ ያህል ፍሬዴሪክ ጋርሺያ ሎርካ ከ1898 እስከ 1936 በስፔን ሀገር የኖረ ጸሐፌ ተውኔት፣ የቲያትር አዘጋጅና ገጣሚ ነው። በ20ኛው ክፍለ ዘመን መጀመሪያ ላይ ባበረከታቸው በርካታ ግጥሞች ደግሞ በደንብ ይታወቃል። እንግዲህ ጋርሺያ የ Generation of 27 group አባልም ነበር። በነገራችን ላይ ስለዚህ group ሰምቶ ወይም አንብቦ የሚያውቅ ሰው አለ? ስለ Generation of 27? እሺ፣
Generation of 27 የሚባሉት የስፔን የ27ኛው ትውልድ አባላት ሲሆኑ ጋርሺያምም የዛው ትውልድ አባል ነው።
ሌላ? እሺ፣
Generation 27
Generation of 27።
ይቅርታ፣ Generation of 27 የሚባሉት ለሀገራቸው ስፔን ዘመን ተሻጋሪ ስራን የሰሩ 27 ትላልቅ ሰዎችን የያዘ group ነው።
ምን አይነት ዘመን ተሻጋሪ ስራ የሰሩ ናቸው?
ለሀገራቸው ዘመን ተሻጋሪ ስራ የሰሩ ሲባል ሁሉም በሙያው፣ ለምሳሌ ጋርሻ በተውኔት ውስጥ ሲሆን ሌሎች ደግሞ በሌሎች ሙያዎች፣ ለምሳሌ በቅርጻ ቅርጽም፣ በግንባታም፣ በ engineering ም ሊሆን ይችላል።
ሊሆን ይችላል። Okay, so አውሮፓ በዘመኑ የስነ ጥበብ እንቅስቃሴ በጣም የገነነበት ጊዜ ነበር። So በዚህ Generation of 27 በሚባለው group ደግሞ የስነ ጥበብ ሰዎች በአብዛኛው ደግሞ ገጣሚያን የተሰባሰቡበት group ነበረ። ይሄ group በዘመኑ ይቀነቀኑ የነበሩትን እንደ symbolism፣ futurism፣ እንደ surrealism አይነት style ኦችን ለስፔን ስነ ጽሁፍ ያበረከተ ነበር። እስኪ ሶስታችሁም ተነሱ። አንተ ምንድን ነበር ያልከው? የስፔን 27ኛው group ምንጭ ምንድን ነው? ከየት አመጣኸው? ማለቴ ከየት ነው የሰማው ወይስ የት ነው ያነበብከው?
እንትን የትም አላነበብኩም። ያው ግን Generation of 27 ስለሚል ገምቼ ነው ሊሆን ይችላል።
ገምቼ የጉሊት ሽንኩርትና ድንች መሰለ የምትገምተው? አንቺስ ከየት ነው ያመጣሽው?
እኔም ገምቼ።
እንዲህ በዚህ ኮርስ በዚህ ዓመት ገምቶ ስለመመለስ የወሰዳችሁት ኮርስ አለ እንዴ? አለ። አንተስ?
ዘመን ተሻጋሪ ስራ ያልሰራ ስሙ ሊጠራ አይችልም። ከተጠራ ደግሞ በሙያው የሆነ ስራ ሰርቷል ማለት ነው። ስነ ጽሁፍም ሙያ ነው።
ማን ነው ስምህ?
አካሉ።
አካሉ። እስኪ አላውቅም በል።
አላውቅም።
ድገመው።
አላውቅም።
አላውቅም በይ።
አላቅም።
ድገሚ።
አላቅም።
አላውቅም በል።
አላውቅም። ልድገመው?
አይ ይበቃል። ቁጭ በሉ፣ ቁጭ በሉ። ይኸውላችሁ ልጆች፣ ጋሽ ጸጋዬ እንዳለው የሰው ልጅ አንድም ሀ ብሎ ከፊደል አንድም ዋ ብሎ ከመከራ ይማራል። ያልተማረ ሰውና ያልተገራ ፈረስ አንድ ናቸው። እንደፈለጉት ይፈራገጣሉ፣ ይወራጫሉ፣ እንደፈለጉት ይጋለባሉ። ፈረስ ሲገራ በስርዓት እንደሚጋለበው ሁሉ አንድ ሰው ከተማረ ለመጀመሪያ የሚማረው አላውቅም ማለትን ነው። የማታውቁትን አላውቅም ማለት ካልቻላችሁ አልተማራችሁም ማለት ነው። ስትማሩ አላቅም ማለት ትጀምራላችሁ። እስከዛው እስኪ ሁላችሁም አንድ ላይ አላቅም በሉ።
አላቅም።
ድገሙት፣
አላቅም።
ድገሙት።
አላቅም።
ይቅርታ ይቅርታ፣ የኔ ወንድም።
አቤት፣ እኔ ነው።
እንደምን አልክ?
እንዴት ነሽ?
ካላስቸገርኩ እዚህ አካባቢ አንድ መስሪያ ቤት መጠየቅ እፈልግ ነበር።
አረ ችግር የለውም። ምን መስሪያ ቤት ፈልገሽ?
የኢትዮጵያ ስነ ልቦና ባለሙያዎች ማህበር።
የምን ባለሙያዎች አልሽ?
የስነ ልቦና ባለሙያዎች ማህበር።
Okay፣ የስነ ልቦና የከየት አቅጣጫ ነው የመጣሽው?
እዚህ አካባቢ ነው ብለውኝ ነበር። እኔ ከመገናኛ ነው የመጣሁት።
ኦ፣ ከመገናኛ አልፈሽ ነው የመጣሽው። ሰው ወደ ኋላ መመለስ ሊኖርብሽ ነው።
አረ እሺ፣ ምን ያህል ልመለስ?
እውነት። እዛሽ ጋር U-turn ታደርጊና ወደ መገናኛ ትሄጃለሽ።
እሺ።
ከዛ የሲኤምሲ አደባባይን አለፍ እንዳልሽ ሲኤምሲ ሚካኤል ቤተክርስቲያኑ ጋር ፓርክ ታደርጊያለሽ መኪናሽ። ከዛ ከሱ በስተግራ በኩል ያለው ህንጻ እሱ ላይ ነው ያለልሽ።
ሲኤምሲ ሚካኤል ነው ያልከኝ?
አዎ፣ ሲኤምሲ ሚካኤል። እዛ አካባቢ ሌላ ህንጻ ስለሌለ እሱ ነው፣ አትሳሳች።
አይ እዛ አካባቢ ስለምኖር እንዴት እስከ ዛሬ አላየሁትም ብዬ ነው።
አዎ፣ አይ ሌላ ህንጻ እዛ አካባቢ ስለሌለ አያሳስትሽ።
ግን እርግጠኛ ነህ አይደል?
የመዳፊን ያክል አውቀዋለሁ።
እውነት እንደዛ ከሆነ ልሂድ በቃ።
እውነት ችግር የለም።
እጅግ በጣም አመሰግናለሁ። መልካም ቀን ይሁንልህ ወንድም።
መልካም ቀን፣ መልካም ቀን ላንቺ።
እሺ። ወይኔ አስቱ። ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አልክ የኔ ወንድም?
ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን። የኢትዮጵያ የስነ ልቦና ባለሙያዎች ማህበር እዚህ አካባቢ ነው ብለውኝ ነበር። I think እዚህ ህንፃ ላይ መሰለኝ ያለው፣ ትልቅ ህንፃ ነው ያለኝ።
የኢኮኖሚክስ ማለት ነው?
No, የኢትዮጵያ የስነ ልቦና ባለሙያዎች ማህበር።
እዚህ ህንፃ ላይ ያለው የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ጽህፈት ቤት ነው።
የስነ ልቦና ባለሙያዎች፣ የኢኮኖሚክስ አይደለም።
ተሳስተሻል። ይኸው እዚህ ህንፃ ላይ እኮ ተሰቅሎልሻል። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ጽህፈት ቤት የሚል ይኸውልሽ ተሰቅሎልሻል።
አረ ተሳስቻለሁ ማለት ነው።
አዎ።
እንደገና አመሰግናለሁ የኔ ጌታ።
እሺ፣ thank you።
መልካም ቀን።
ሰላም። እሺ።
ጉድ! ቆይ ህዝቡ ግን ምንድን ነው የነካው? ምን አይነት ጉድ ነው?
ማን ነው የሚያንጎዳጉደው?
እኔ ነኝ እባክሽ። የቹቹዬን iPod አይተሻል?
ለምን ፈልገው ነው?
አስቱ በእናትሽ አንቺ ጋር ነው።
ከጥያቄ በፊት የጠየቅኩህን መልስ። ለምን ፈልገው ነው?
ይኸውልሽ አስቱ፣ ባለፈው project proposal የሰራሁላቸው ድርጅት አለው አይደለ? የስራ አስኪያጁ ይኸውልሽ ጋዜጠኞችን፣ የስራ ኃላፊዎችን፣ ባለስልጣናቶችን ሰብስቦ ጋዜጣዊ መግለጫ ይሰጣል። እሱ ጋዜጣዊ መግለጫ ደግሞ ፌስቡክ page ኣቸው ላይ live ይተላለፋል። በእናትሽ ካገኘሽ አንቺ ጋር አይተሻል?
አላየሁም።
ይህን ሁሉ አስለፍልፈሽኝ አላየሁም ትይኛለሽ። ምን አይነት እዚህ ጋር ነበርኩ።
በልንካ አስኮናኝ።
አስቱዬ ነፍስ ነገር እኮ ነው። ከአንቺ አይደለም አንድ 10 ቢወለድ ራሱ ይቆጫል።
አሃ፣ ከኔ ስለወለድክ ቆጭቶሃል ማለት ነው። አልበላሽምን ምን አመጣው አለች ጦጢት።
ኧረ እኔ እንደሱ አላልኩም። አስቱ ደግሞ ነገር ማጦዝ ትወጃለሽ እንዴ?
እና ታዲያ አይቆጭምን ምን አመጣው?
ኧረ እንደማይቆጨኝ ማወቅ ትፈልጊያለሽ?
አዎ ፈልጋለሁ፣ ፈልጋለሁ።
ትፈልጊያለሽ? ና ሁለተኛው እንድገም አሳየሽ ነበር እንዴ?
አይደለ?
ታዲያ አግኝቼ ነው።
ጋዜጠኛ መላኩ ይፈርዳል ከአሸንክታብ የቴሌቪዥን ጣቢያ። ክቡር ሚኒስቴር፣ እንዲህ አይነት መድረክ አዘጋጅተው ስለጋበዙን በጣም እናመሰግናለን። ክቡር ሚኒስቴር፣ የቀደመውን ጥያቄ ሲመልሱ ፕሮጀክቱን ህዝቡ በጣም ወዶታል፣ ተቀብሎታል ብለዋል። ፕሮጀክቱ ወደ ተግባር ተገብቶ ሳይታይ ህዝቡ ተቀብሎታል ማለት ይቻላል ወይ ነው ወይስ የተደረገ የአሰሳ ጥናት አለ? አመሰግናለሁ።
በመሰረቱ ጋዜጠኛ መላኩ ያነሳኸው ጥያቄ ተገቢ ብቻ ሳይሆን የፕሮጀክቱንም አንገብጋቢነት የሚያሳይ ነው። ይህ ጥያቄ ፕሮጀክቱን ያዘጋጁት ባለሙያ አቶ ቴዎድሮስ ከበደ ራሳቸው ቢመልሱ የተሻለ ነበር። ይህ ማለት ግን እኔ ጥያቄውን አመርቂ አርጌ አልመልሰውም ማለት አይደለም።
አስቱ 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 ነይ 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 ተመልከቺ።
ምንድን ነው? ምንድን ነው?
ይኸውልሽ በእናትሽ ስሚ በእጅ የያዙት ወርቅ ከመዳብ እኩል ነው ተባለ። ይኸውልሽ እናት ወርቅሽን
ምንድን ነው?
ይህ በቃ ዝም ብለሽ ስሚ።
ክቡር ሚኒስቴር፣ ይቅርታ ያደርጉልኝና አቶ ቴዎድሮስ ከበደ ይህንን ፕሮጀክት እንዲሰሩ የተደረገበት መንገድ አግባብ አይደለም፣ በሙስና የተሰጣቸው የሚል ወሬ በከተማው እየተሰማ ነው። ስለዚህስ ምን ይላሉ?
እዚህ የመጣሁት ስለ ወሬ ላወራ አይደለም። ስለ ፕሮጀክቱ ሳይንሳዊ መግለጫ ለመስጠት ነው። የአቶ ቴዎድሮስን የትምህርትና የሙያ ዝግጅት ለምናውቅ ሰዎች እንደዚህ ጥያቄ የሚያሳፍረን ነገር የለም።
የትምህርትና የሙያ ዝግጅት።
አስቱ ደግሞ የትምህርትና የሙያ ዝግጅት ከዩኒቨርሲቲ ብቻ እኮ አይደለም የሚገኘው፣ ከህይወትም ይገኛል። ዝም ብለሽ ስሚ።
መናገር ባይኖርብኝም እናገራለሁ። አቶ ቴዎድሮስ ከበደ በፕሮጀክት አነዳደፍ እና አተገባበር አንደኛና ሁለተኛ ዲግሪ ያላቸው ታላቅ ምሁር ናቸው።
አንተ ነው።
ለሀገራችን እድገት አስተዋጽኦ ያደረጉና የማህበረሰቡን የዕለት ተዕለት ሕይወት የለወጡ ትላልቅ ፕሮጀክቶች በእኚህ ሀገር ወዳድ ዜጋ የተሰሩ ናቸው። ከእነዚህ ውስጥ የድርባብ እንጉዳይ ልማትና የድርባብ ዩራኒየም ማንጠሪያና ማጥለያም ፕሮጀክትን የማያውቅ የለም። እነዚህ ፕሮጀክቶች ከአቶ ቴዎድሮስ ትሩፋቶች እጅግ ጥቂቶች ናቸው።
እንጉዳይ ዩራኒየም ማጥለያ።
እቺ ደግሞ ዝም ብለሽ ስሚ።
ክቡር ሚኒስቴር፣ እንዴት አንድ ባለሙያ እጅግ በተራራቁ በእንጉዳይና በዩራኒየም ላይ እውቀት ኖሮት የተሳካ ፕሮጀክት ሊነድፍ ይችላል?
ለምን አይቻልም? እውን ሁለቱ ጉዳዮች የተራራቁ ናቸው? በእውነቱ እንደ ጋዜጠኛ ይህንን መረጃ መቆፈር ስራችሁ ነበር። ምን ዋጋ አለው? ሀገሪቱ በጋዜጠኛ አልታደለችም። ጥያቄህን ለመመለስ ያህል ጸሐፊውን የማላስታውሰውን አንድ የቻይናዊ ፕሮፌሰር በጻፈው መጽሐፍ ውስጥ እንጉዳይና ዩራኒየም ከመሬት የሚገኙ የአንድ ሳንቲም ሁለት ገጽታዎች ይሏቸዋል። ከዚህም በላይ ሩሲያ ውስጥ የዩራኒየም ከሚያነጥሩበት የአቶሚክ ፋብሪካቸው ዙሪያ ሰፋፊ የእንጉዳይ እርሻዎች አሏቸው።
እንዴ እውነታቸውን ነው እንዴ? እውነታቸውን ነው ወይ?
ምን ሆነ ነው?
አንቺ ራስሽ ምን ሆነሻል?
እኔንማ ተወኝ። ያ ጋዜጠኛ ነው 4 ኪሎ ትምህርት ሚኒስቴር ፊት ለፊት ያለውን ሐውልት አወቀው?
አዎ አውቄዋለሁ።
እዛ ጋር ቆሞ mic ይዞ የሚያልፍ የሚያገድመውን ሰው ይህ ሐውልት የምን ሐውልት ነው እያለ ይጠይቅልሃል።
እና አላቅም አልሽው?
አጎቴ ቴዲ ደግሞ እኔማ 6 ኪሎ ያለው የሰማዕታት ሐውልት የካቲት 12 መታሰቢያ ነው አልኩት።
ያልተጠየቅሽው
እንዴ ወይ ተቀኝስ የማውቀውን ነገርኩት።
አላቅም ለምን አላልሽው?
ኧረ አጎቴ ቴዲ አይባልም፣ አላውቅም፣ shame ነው።
Shame ነው?
አዎ በጣም shame ነው አይባልም።
ምኑ ነው shame?
አንተ ብትጠይቅ እንደዛ ትላለህ፣ አላውቅም ትላለህ።
የማላውቀው ከሆነ አዎ አላውቅም እላለሁ።
ኧረ አይባልም
አይባልም። ለነገሩ አንቺ አይፈረድብሽም፣ ጋዜጠኛው ነው እንጂ።
እኮ።
አመቱን ሙሉ አንድ የረባ ፕሮግራም፣ የሀገራችንን ባህልና እሴት የሚያስተዋውቅ ፕሮግራም፣ ከቅኝ ግዛት እንዴት እንደተከላከልን ራሳችንን የሚያሳይ ፕሮግራም ሳይሰራ ይቆይና የካቲትና መጋቢት እየጠበቁ በየሐውልቱ ስር ቆመው ከ20 ዓመት በታች የሆኑ ወጣቶችን ይሄ ሐውልት የምን ሐውልት ነው እያሉ ሲሳሳቱ ሳቁባቸው ይኖራል። እነሱ ላይ ሳይሆን እሱ ላይ እየሳቅን እንደሆነ ማን በነገረው?
እንዴት ዋላችሁ? አስቴር የት አለች?
አስቴር፣ አስቴር!
ወይዬ ቹቹዬ መጣሽ እንዴ?
አንቺ ግን ያምሻል እንዴ?
ኧረ ቹቹዬ ጤነኛ ነኝ እግዚአብሔር ይመስገን። አይ ቹቹ መቼም እንቅልፍ አጥታም ቢሆን ራስ ምታት አያጣትም ብለሽ ነው አይደል?
ኧረ ወደዛ እሱን ቀልድሽን የምትቀልጅበት ሂጂና ቀልጅ። የኢትዮጵያ የስነ ልቦና ባለሙያዎች ማህበር ጽህፈት ቤት የት ነው?
ውይ ቹቹዬ አጣሁት ብቻ እንዳትይ።
አስቴር
ሄደሽ አጣሽው ቹቹዬ?
የምጠይቅሽን በቀጥታ መልሽ። የት ነው?
የምር ቹቹዬ እዛ መስሎኝ ነበረ።
መስሎኝ? እንዴ! ቆይ ሰውን የለከፈው ምንድን ነው? ታውቂዋለሽ አታውቂውም? የት ነው?
ኧረ ቹቹዬ አካበድሽው እንዴ? ያው እኔ ወደዛ ነው ብዬ የገመትኩት መቼም የስነ ልቦና ባለሙያዎች ያው ከጫጫታ ከሁካታ ከብጥብጥ ወጣ ብለው ስለሆነ እንትን የሚሉት ከዛ የት ይሄዳሉ ብዬ ነው።
Seriously እንደሱ ብለሽ ነው ስታንከራትችኝ የዋልሽው?
ግን ቹቹዬ ወይኔ ካልኩሽ ቦታ ትንሽ ዘቅዘቅ ብለሽ አይተሽዋል?
የሚዘቀዝቅ ነገር ይዘቅዝቅሽ። እንዴ ሰው ግን ምንድን ነው የነካው? እንዴት ሰው የማያውቀውን ነገር ደረቱን ገልጦ አፉን ሞልቶ አውቃለሁ ይላል? አላውቅም። ማንን ሲገል አይታችኋል?
እንዴ ቢገድልማ ነው ቹቹዬ። ይሄ ሁሉ ሰው እኮ አላውቅም ማለት ያቆመው ቢገድል ነው። እኔ ታዲያ ከሌላው ሰው በምን ተለይቼ ነው አላውቅም የምለው?
ይሄን ጉድ እየሰማልኝ ነው ቴዲ።
እውነትሽን ነው ቹቹ። ቴዲ እስኪ ቴዲ የትምህርትና የሙያ ዝግጅትህን ተጠቅመህ ንገረን።
አንቺ ለምን አትይኝም?
ለነገሩ የአንተ የትምህርትና የሙያ ዝግጅት በእንጉዳይና በዩራኒየም ላይ ነው።
እሺ ምን ትላለች? ለምን አትይኝም? የሰው ያበቃ ስነ ስርዓት አይኖርሽም?
በላት በእናትህ እና በደንብ በለ፣ በተለይ መላሱ አካባቢ። እሺ ምንድን ነው?
አጎቴ ቴዲን ጉዳይ ምንድን ነው?
ቹቹዬ ይኸውልሽ አላውቅም ተሰደደ። ያ በቀደም project proposal የሰራሁለት መስሪያ ቤት ሰውዬ
ምን አለ?
ሚኒስቴር ዴታ ትያለሽ፣ ጋዜጠኛ ትያለሽ፣ ሰብስቦ ሙሉ የመስሪያ ቤቱ ሰራተኞች ባሉበት
ፕሮጀክቱን የነደፉት አቶ ቴዎድሮስ ከበደ በ project planning የመጀመሪያ ዲግሪ እንዲሁም ሁለተኛ ዲግሪ ያላቸው የቁርጥ ቀን የኢትዮጵያ ልጅ ናቸው።
ቴዲ እንደዛ ነው እንዴ?
አይገርምሽ? የማያውቀውን አያቀኝ አላውቀው ምን እንደዚህ ያስቀባጥረው። እዚህ ምን ትላለች? መጀመሪያ ሰው ላይ ከመሳቀሽ በፊት ራስሽ ልክ መሆንሽን አረጋግጪሽ።
እኔ ከነሱ እሻላለሁ። የማላውቀውን አልተናገርኩኝም። At least
ደግሞ የዚች ጉዳይ ምንድን ነው? ምን ብለሽ ነው?
የአራት ኪሎ ሐውልት የምን ሐውልት ነው ብሎ ጠየቀኝ።
እሺ።
ስለማላውቀው የማውቀውን የ6 ኪሎን ሐውልት ተናገርኩ።
አላውቀውም ለምን አላልሽውም?
እኮ እንዴ!
እንዴ ቹቹ ያላውቀውም ከማለት የምታውቂውን ወይ ደግሞ የሚመስልሽን መናገር አይሻልም?
አይደለም፣ እንደሱ ይሻላል። ልክ እንደ አስቴር ማለት ነው።
አይ እንደ ሚኒስትሩ።
የሚገርም እኮ ነው። ቆይ ግን እዚህ ሀገር ከላይ እስከታች ህዝቡ ምን ነክቶታል? አላውቅም ማንን ገደለ? ቆይ አንቺ ግን የማታውቂውን አውቃለሁ በማለትሽ ምን ያህል ስታንከራተችኝ እንደዋልሽ ገብቶሻል?
ይቅርታ ቹቹዬ፣ ያው አላውቅም ስለማይባል እኮ ነው፣ ነውር ነው።
ማን ነው ነውር ያደረገው እንዴ?
Thank you ቴዲዬ። ነውርስ ያልሆኑትን ሆኖ ለመገኘት የማያውቁትን ነገር መቀባጠር። እኔ ነግሬያለሁ አስቴር። ይኸው አንቺም ሆንሽ አንቺ እዚህ ቤት ከዛሬ በኋላ የማታውቁትን ነገር አላውቅም በሉ እ
ካልሽ እሺ።
ጥሩ። አስቴር፣ አስቴር፣
አቤት ቹቹዬ።
የኢትዮጵያ የስነ ልቦና ባለሙያዎች ጽህፈት ቤት የት ነው? የት ነው አስቴር?
እኔ ነው?
አዎ አንቺ ነው።
ይመስለኛል።
አሁንም ይመስልሻል? የት ነው?
የኢትዮጵያ የስነ ልቦና ማህበር ነው አለ ያልሽኝ?
የኢትዮጵያ የስነ ልቦና ባለሙያዎች ማህበር
ይመስለኛል።
ይመስለኛል። የማታውቂያትን አንድ ነገር ቀረብልና በዚህ ነው ግንባርሽን የምልሽ። የት ነው
ይመስለኛል?
አስቴር? የት ነው? እ
አላውቀውም።
ድገሚ አስቴር።
አላውቀውም።
Thank you.
ያብስራ።
አቤት አጎቴ ቴዲ።
4 ኪሎ ያለው ሐውልት የምን ሐውልት ነው?
4 ኪሎ ያለው ሐውልት ቴዎድሮስ አደባባይ።
ቴዲ።
በይልኝ ቹቹ፣ በእናትሽ አንቺ ተናገሪ። 4 ኪሎ ያለው ሐውልት የምን ሐውልት ነው?
ምንድን ነው? አታፍጭብኝ፣ የጠየቀሽን መልሽ። ምንድን ነው?
4 ኪሎ ያለው ሐውልት።
አዎ፣ 4 ኪሎ ያለው ሐውልት
ቆይ እሱ እኮ አይደለም።
እኮ።
ምንድን ነው? አንዴ ድገሚ።
እስቲ ሰልሽው።
አላውቀውም።
ጎበዝ።
አያችሁ አይደል? እስቲ ምንም አልሆናችሁም። አንዴ ትደግሟት።
አናውቀውም።
እንደገና።
አናውቀውም።
በሶስተኛ ይጸናል። ድገሙት።
አናውቀውም።
Thank you። አታውቁት።